ንገረኝ። እኔ ለአንተ የምገባ
እኮ ነው በቃ እሷ ነገር ነው የምፈልገውን ነገር እኮ አታውቂም አንቺ። እሺ እንዴት አድርጌ ነው
ሁለተኛ አጠገባችን
ኪኪኪኪ ልጅቷ ወንድ አለ ምንም ወንድ ላይ አትለጣጠፍም ሲሏት audience ኦቿ ማለት ነው የማያፈቅራት ሰው ለምና መሮጥ ጀመረች። ኧረ ጉድ ነው። ወይኔ ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች፣ አይ ሃይሚ እንደ ጉድ ነው። ሃይሚ ወንድ ለምን አታውቅም፣ ወንድ ላይ ተለጥፋ አታውቅም ትባላለች። የማያፈቅራትን ወንድ ተከትላ እየሮጠች አልሄደችም። ኧረ ጉድ ነው። ሳያፈቅርሽ ልትለምኚው ነው። ይሄ ነው የሚያሰድብሽ። ብሩክ አሰደብከኝ ላልሽው ነገር ማንም እሱ ነው እንጂ የተሰደበው አንቺም ማንም አልሰደበሽም። ብሩክ በሰራው prank፣ ራስሽ በሰራሽው prank ነው። በመጀመሪያው prank ራስሽ የሰራሽው፣ አዎ ተሰድበሻል። ለምን ሳትናገሪን የሰራሽው እንጂ ብሩክ በሰራው ቪዲዮ ማንም አልሰደበሽም። አትዋሽና ሃይሚ፣ ሀይ አትዋሽን። አሁን እኮ አንቺ እልህ ይዞሽ ማለት ነው። እልህ እያንጨራጨረሽ እልህ ማለት ነው። በነገራችን ላይ እኔ በቃ ጥርጥር የሚያረግ እልህ ነው ያለባት ሀይሚ፣ ራሷ ተናግራለች ደግሞ እልህ እንዳለባት ማለት ነው። እና ያን እልህዋን እየተወጣች ነው። ቤተሰብ አትጨናነቁ፣ እስከፈለጋት ድረስ ትጓዝ ንዴቷ ማለት ነው። ምንም እናስጨርሳት ይውጣላት። ብሩክም ማለት ነው ለቀቅ አርጋት ማለት ፈታ ትበል እስኪ ፍጹም እስኪ ፈታ ያረጋታል እንዳንተ በቃ እስኪ ምን አይነት ስሜት አለው ፍጹም ትዮ እስኪ ትሞክረው። ምን ጨነቀ? አንተ እኮ የእሷን ፍላጎት ለማሟላት ሁሌ ልብህ ክፍት ነው፣ ልብህ ቅን ነው። መቼ ማለት እንደዚህ ሙጭጭ የሚል ወንድ አይደለም። ምክንያቱም አክብር አፈቅረዋለሁ፣ ፍጹሜን አፍቅሬያለሁ፣ የትምህርት ቤት ጓደኛዬ ነው፣ ከእሱ ጋር መሆን እፈልጋለሁ ስትለው እኮ already የዛን ጊዜ የብሩክን ማንነት አይተናል። ድጋሚ ሶስት አራቴ ማየት አይጠበቅብንም። አሁንም ፍጹምን አፈቅረዋለሁ ብቲ እሱ ፈቀደልሽም አልፈቀደልሽም already የዛኔ እንድትሄጂ ፈቅዶልሻል። ስለዚህ አሁንም ምንም አዲስ ነገር አይኖርም። ትንሽ ቅር የሚለው ብሩኬ አሁን ብትሄጂ እሱ ለምን prank እንዳደረገች ሳታቂ ሳይነግርሽ ሳትረጂው ስትሄጂ ትንሽ ይደብራል። ለምን ለአንቺ ብዬ ነው ያደረግኩት ይሄን ነገር ብሏል። ምን እንደሆነ መጠየቅና ማወቅ ነበረብሽ። ቶሎ ብለሽ እልህ ይዞሽ በልህ የሆነ ነገር ቤት ያፈርሳል ይላል ወንድምሽ ራሱ አብርሃም ማለት ነው። ስለዚህ አሁን አንቺ በልህ ነው ፍፄን እያሯሯጥሽ ያለሽው እንጂ ከአንዴም ሁለት ጊዜ አፈቅርሻለሁ ብሎሽ ያው በጥፊ ያጣመሽ ነው የጣልሽው። So የዛን ጊዜ ብሩክ አለ ብለሽ ነበር ያላፈቀርሽው ነው ወይስ አሁን ብሩክ እንደው ከልብሽ አስወጥተሽዋል? እውነት ከልብሽ ነው? እስኪ ተናገሪ አንድ ቀን በቻናልሽ ለብሩኬ ምንም አይነት ስሜት ከሌለሽ ተናገሪኛ እና እኛም እንረዳሽ እስኪ። ማለት አሁን የምትሰሪው prank ምንም እኔ እንደ ጨዋታ እንደ ቀልድ ነው እየመሰለኝ ያለው ማለት ነው። ሲጀመር አሁን ላይ አይደለም ይሄን ነገር ተበቀይ ያልንሽ ማለት ነው። ለነገሩ እኛ ራሳችን ነን ያልንሽ ማለት ነው። ደግሞ እኔ እርግጠኛ ነበርኩኝ ምክንያቱም የሆነ ሰዓት ላይ እንደምትከለስባቸው እርግጠኛ ነበርኩኝ። ግን አሁን አልነበረም የጠበቅኩት። ይሄ የብሩኬ ካለቀ በኋላ ነው። እና የብሩኬን ሀሳብ የብሩኬን ስሜት ሳትረዳ የራሷን ስሜት ወጥመድ መክፈቷ በጣም ነው የሚደብረው። ሁለት ሶስት ናችሁ ግፊበት፣ ቀጤበት ምናምን። እናንተም ደግሞ ጠላት ናችሁ ወዳጅ ሳትሆኑ ማለት ነው። ብዙዎቻችሁ በጣም እየተጨነቃችሁ ነው። ግን ተዋት ልጅቷ ልኋ ይውጣላት፣ ይውጣላት። የሆነ የምሬ ነው ትናለኝ እንትን ነው በራጣ እየበላሁ ነው። ለዛ ነው እና ማለት ነው ይውጣላት፣ እልኋ ይውጣ። ከዛ እልኋ ሲመለስ ትመጣለች። አንተ ደግሞ ብሩኬ ደግሞ እስከዛ ድረስ ከሶሲ ጋር ምርጥ ምርጥ ቪዲዮ ስራ። خلاص አለቀ በቃ ሂድልኝ ብላ ነው አይደለ? ሂድልኝ ስላለች አንተ ደግሞ ከሶሲ ጋር ሆነ አሪፍ አሪፍ ቪዲዮ እየሰራ ራስን ጠብቀ ፏ ማለት፣ እሷም ደግሞ ከፍፄ ጋር አሪፍ አሪፍ ቪዲዮ ስራ። ከዛ መካከል እውነት ፍፄ አስደስቷታል አላስደስታትም የሚለውን ነገር አንተ ከረጅም ርቀት ማየት ትችላለህ። ምክንያቱም ብሩክ ችግር የለበትም እንደዚህ አይነት ነገር፣ ምክንያቱም የማትፈልገውን ነገር ማድረግ አይፈልግም። ሁሉ ነገር በፍላጎቷ የሚጓዝላት ወንድ ነው ብሩክ ማለት ነው። ሞች እንደሌላው ወንድ እንደዚህ እኔ ካላልኩሽ እዚህ ቦታ እንዳይሽ አልፈልግም፣ ይሄንን እኔ ካልፈቀድኩልሽ እንድታረጊ አልፈልግም ብሎ የሚጨቃጨቅ ወንድ አይደለም ብሩክ። Free ያለ freedom የሚያሰማ ወንድ ነው። ስለዚህ እኔ ኮራበታለሁ በሱ። አሁን ፍፄን አፈቀርኩት ስላልሽ አትሂጂ ቅሪ ምናምን ብሎ እልህ አይዘውም። ግን ትንሽ ጓደኛው ስለሆነ ጓደኛው የማይፈልገውን ነገር ማድረጉ ትንሽ ይከብደዋል። ለምን በሱ case ስለገባ ማለት ነው። አሁን ያስጨነቀው ነገር ምንድን ነው? ስለ ሀይሚ አይደለም የተጨነቀው፣ ስለ ሀይሚ አይደል ሳይሆን የተጨነቀው ስለ ፍጹም ነው። ፍጹም የማይፈልገውን ነገር እንዴት እዚህ ህይወት ውስጥ አስገብተኝ እንዴት ልሄድ ትለኛለህ ብሎ ፍጹም ለራሱ እሱን እየተቆጣው ነው እና እስከ መጣላት ደረጃ ድረስ ተናዷል። ፍጹምና ብሩኬ እንደምታዩቸው ማለት ነው እንጂ የእሷ ነገር ምንም አላናደደው። ምክንያቱም ያላናደደው ነገር ምንድነው? ያረገችውን ነገር ስለሆነ ያደረገው ማለት ነው።
ብዙ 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 የታገዛት ነገር አለ በዚህ ውስጥ ከሀይሚ ውስጥ ማለት ነው። ብሩክ የማይፈልገው ነገር፣ ከሷ የማይፈልገው ነገር፣ ያየውን ነገር እሱን እንዲያውም እሱ አልቆጠረላትም። Already ይሄ ይቅርታ ባለመቀበሏ ራሱ እሱ የሆነ concept ይይዛል። ሰው አይደል እንዴ? ፍጹም አይደለም እኮ፣ ሰው እኮ ነው። ስለዚህ ማለት ማንም እሷም እሷ ያደረገችው ነገር ስለሆነ የተደረገው እኔ እዚህ ጋር 100% አሁን ሀይሚ ነው ጥፋቷ። ምክንያቱም ከዚህ በላይ ራሱ መጨመር የለባትም። Prank እሺ፣ በቀሏን ቶሎ ስለምትናደድ እልህኛ ስለሆነች ችግር የለውም። አንድ ቀን ሁለት ቀን okay፣ ምንም ማለት አይደለም። ጭራሽ 3 ቀን 4 ቀን ኧረ ይደብራል። አንቺ ራሱ ለቤተሰብሽ ክብር ትንሽ አትጨነቂም? ምን አይነት የሚያለቅስ ቤተሰብ እንዳለሽ አታስቢም? እና ክብርሽን እያወረድሽ ያለሽው አሁን ነው። በመጀመሪያ ብሩኬን prank ያደረግሽ ሰዓት ነው እንጂ ብሩክ ራሱ ነው እንጂ የተረገጠው። አንቺም ማንም ሰው አልሰደበሽም። እንደውም አዝነውልሽ ነው ከየትና ከየት ሀገር በሀይሚ ተጫወት በሀይሚ እንዲሆንክ እያለ ብሩክ የተሰደበው። ግን እሱ ብሩክ እንደዚህ አይነት ነገር ማለት በደልን አይቆጥርም። ብሩክን የሚገርመኝ ነገር ማለት ነው ለሁሉም ነገር በቃ የሆነ ዝም ብሎ ነው የሚያልፈው። ስለዚህ የሆነ ጊዜ የሆነ ነገር ያናድደዋል፣ የሆነ ሰዓት ደግሞ በቃ በዝምታ ነው የሚያልፈው እና ይሄ ነገሩ ደስ ይለኛል። አሁን ላይ ራሱ እንደዚህ ጭንቅ ጥብብ ያለው ፍፄ እዚህ ነገር ውስጥ አስገብተኸኝ እንዴት ጥለኝ ትሄዳለህ ነው የሚለው። እሱ ደግሞ ማየት አትፈልግም፣ እኔን ስለማትፈልገኝ እኔ ልሂድ፣ አንተ ደግሞ የምትልህን ነገር ተረዳት ነው እያለ ያለው። እሷም ደግሞ ፍፄ ደግሞ ብሩክ ብሎኝ ነው ነው የሚለው። እንግዲህ ያሉ አሉ ፍቅር ተከትለሽ እየሮጥሽ የምትሄጂ ከሆነ አሁን ነው መሰደብ ያለብሽ ሀይሚ ማለት ነው። ምክንያቱም ማለት እስከ ዛሬ በክብርሽ ስለማትደራደሪ ስለሆነ ነው እኛም እስከ ዛሬ ድረስ በቃ የሆነ ሀይሚማ እንደዚህ ናት፣ ከሰው አትለጣጠፍም፣ ብትሰራም እንዲህ ነው ራሳችን ለነገሩ መንገድ የከፈትንልሽ። So አሁን እሱ አላፈቅራትም ብሎ ጥሎ ሲሮጥ የአንቺ መከተል ምን ይባላል? ምን ይባላል? የማያፈቅርሽን ሰው የማያፈቅርሽን ወንድ ጭራሽ ልመና ትገቢ። ኧረ shame ነው፣ shame ነው። ሀይሚ ምን አስበሽ ነው አንቺ? ነው ናፍቆሽ ነው እንደዚህ መባሉ? ስሙ ናፈቀሽ እስከ ዛሬ ስለሌለሽ ስሙ ከናፈቀሽ በቃ በቃ ፍፄን አፍቅራ ሮጠች። በቃ ፍፄን አፍቅራ እየሮጠች ሄደች። ወንድ አፍቅራ ሀይሚ እየሮጠች ሄደች። ወይኔ ክብር ተነካ ማለት አሁን ነው። የሴትነት ክብር ተነካ ማለት አሁን ነው። አድርገው የማታውቀውን ነገር ክብር የተነካ አላለችም። ክብርሽ የተነካው አሁን ነው። አሁን ደግሞ አንቺ prank ነው ስትይ፣ አሁን በኋላ ደግሞ አንቺ prank ነው ስትይ ብሩክ ባይቀበልሽስ ምን አይነት እርምጃ ልትወስኝ ነው? ስለዚህ እንደዚህ አይነቱ ነገር ህይወት ያበላሻል እንጂ ህይወት አያጸድቅም። በመጀመሪያ አንቺ ላደረግሽው ነገር ተደርገሻል። ከዛ አሁን አንቺ የጨመርሽው ነገር ሌላ ነገር ሌላ case እንደሚያመጣ ነው። እውነትም ለብሩክ ምንም አይነት ቦታ እንደሌለሽ እውነት ያን ያክል እንደጠላሽው ነው እሱ የሚያስበው። ምክንያቱም በመጀመሪያ ስላረግሽው ነው ያደረገሽ። ሲያደርግሽ ደግሞ አንቺ ጭራሽ እንዳንበሳ ቡራልሽ። ለምን ሲባል ለዚህ ምንም አይነት ነገር እንደማትፈልጊው እያሳየሽው ነው አንቺም ማለት ነው። So ይሄንን በቀል ቆይተሽ ብትበቀዩ ምንም ማለት አይደለም። አሁን በአሁን ግን ምን ለምን እንደፈለገ እንኳን እንደዚህ ግልብጥ ብለሽ እንደዚህ አይነት ነገር ጓደኞቹ ስታመሺ በጣም ነው የሚደብረው፣ በጣም ያስጠላል። የፈለገ ነገር እልኸኛ ብትሆኚ ለፍቅር መሸነፍ አለብሽ፣ ቢያንስ የምትወጂው ከሆነ ማለት ነው። የማትወጂው ከሆነ ግን ይሄ simple ነው፣ ሌላም ነገር ማድረግ ትችላለሽ፣ ምንም ፍቅር ከሌለሽ ማለት ነው። የእውነትም ጓደኝነት ከሆነ ያላችሁ እንደ ጓደኛ ይሄን ማድረግሽ በጣም ቀላል ነው። ምክንያቱም ምንም simple ነገር ስለሆነ ማለት ነው። ግን ውስጣችሁን የምታውቁት እርስ በራሳችሁ እናንተ ናችሁ። ፍቅረኛ መሆን አለመሆናችሁን እናንተ ናችሁ የምታውቁት። ይኸው ፍቅራችሁ ባለመገለጹ ብዙ ሰው እየተወዛገበ ነው። ምክንያቱም አሁን ፍጹምን ፍቅርሽን ገለጽችለትና እሱ አላፈቅርሽም ብሎሽ አንቺ እየሮጥሽ እያባረሽ አፍቅረሽ ለራስሽ ልታረጊው ነው። ወንድ ልጅ ኧረ ጭራሽ የማይሆነውን ነገር። ብዙዎቻችሁ ደግሞ ፍቅሩን ስላልገለጸላት ነው እንደዚህ ፍጹምን ያፈቀረችው። ፍቅሩን ሳይገልጽላት ሲጀመር እሷ ለምን ትናደዳለች? እሱ ከሴት ጋር ሲሆን ስለገለጸላት መሰለኝ የምትናደደው። ለዛ መሰለኝ። እንዴት አድርጋችሁ ገልብጣችሁ ነው እንዲህ የምትረዱት? አፈቅርሻለሁ በላት፣ አፈቅርሻለሁ ስትላት ትተዋለች። ስላላልካት እንድትላት ፈልጋ ነው። እስካሁን ድረስ ሳይነግራት እሷ እንደዚህ ሞኝ ትመስላችኋለች? እሷ ብሩኬ ላይ እንደዚህ ስልክ እንኳን hello ባለ ቁጥር ማናት፣ ምንድናት፣ ከየት ናት የምትለው ሀይሚ ስላወቀች መሰለኝ፣ ማንነቱን ስላወቀች ስለተነገራት መሰለኝ እንደዛ የምትለው። ቤተሰብ ሞኝ አትሁኑ። እዚህ ጋር እኛ ላይ ነው ቃቃ የሚጫወቱት እንጂ ማለት ነው። እነሱ ሁሉ ነገር በ security ያለቀ ነው የሀይሚና የብሩኬ ነገር ማለት ነው። አሁን ላይ ደግሞ prank ኡም የብሩኬም ያለቀው በእንትን ነው፣ ተነግራ ነው ያለቀው። አሁን ደግሞ ድጋሚ እሷ ሰው ጎበዝ ጎበዝ ስለሚላት እሷ ደግሞ ተገልብጣ እያደረገች ነው ማለት ነው። ግን ብሩክ አያውቅም እዚህ ጋር፣ ምክንያቱም እኔ ከጠላችኝ እሷን ማስጨነቅ አልፈልግም፣ ማርያም መውጣት እፈልጋለሁ ብሏል። ብሩክ ብዙ ጊዜ በውሸት አይምልም። በቃ ይሄ አንድና አንድ የምነግራችሁ ነገር ነው። ፍጹምም አያውቅም እዚህ ጋር በጣም ተጨንቋል። እንደዚህ አይነት ውስጥ መግባት አልፈልግም፣ እኔ ጥሩ ሰው አይደለሁም ምናምን እያለ ራሱን ዝቅ እያደረገ እየነገራት ነው ማለት እሷ ጥላቻ እንዲሰማት ማለት ነው፣ ስለ አፈቀርኩ ስላለችው ማለት ነው። So በእንደዚህ አይነት መልክ አይደለም ፍጹም አንተ እሷ ሀይሚ የምትርቅህ መራቅ ብትፈልግ ማለት ነው። ሁለታችሁም ማለት ነው ጸጥ ብላችኋት፣ ብሩኬም ከዛች ልጅ ጋር ስራ አብረህ፣ ፍጹምም ደግሞ ማግኘት ካለብህ አገኛት። ከዛ መጨረሻዋን ማየት አይቀልም። እንደዛ እስከምን ድረስ እንደምትጓዝ ማየት። እናንተ ለምን ትናደዳላችሁ? በመሀል ምን አናደዳችሁ? ብዙ ሰው እንኳን እየነገራችሁ ነው። አሁን እየተበቀለቻችሁ ነው፣ እየተባላችሁ ነው። ስለዚህ የማታውቀው ከሆነ ቀን በቀን ከእሷ ጋር መዳረቅ እኮ አይጠበቅባችሁም። በቃ የፈለገችው ነገር ታድርግ፣ እስከ ጥግ ትሄድ፣ እስከፈለገችው ድረስ እስከሚያስደስት ድረስ ትሄድ። ከዛ በኋላ ተመልሳ ትመጣለች። ብሩክ አንተም ደግሞ እሷ እስከምፈልግበት ቦታ እስክትሄድ ድረስ አንተም ደግሞ ከምፈልገው ሰው ጋር ስራ። ይሄ አለቀ በቃ። በዛን ሰዓት ማን ተጸጽቶ ወደ ነበረበት እንደሚመለስ ማየት እኮ ነው። በጓደኛ ትተማመናለህ። ጓደኛ አንተን ከርቶ እሷ ላይ ምንም አይነት ህይወት እንደማይመሰርት እርግጠኛ ነህ አይደለ? ስለዚህ ትሄድ፣ ፍቀድላት፣ ትሄድ፣ በህይወቷ ውስጥ አትምጣ። አንተም ደግሞ ከሶሲ ጋር የወንድምነት ጓደኝነት ነው ያለህ አይደለ? ከእሷ ጋር ስራ፣ አለቀ በቃ። Audience ኦች እዚህ ጋር ተረጋጉ። ምክንያቱም አንድና አንድ አመጹ የሀይሜ ስለሆነ የጀመረችው እሷ ነች፣ ፍጻሜውንም ያበላሸችው ሀይሜ ናት። ስለዚህ ምንም ማድረግ አይቻልም። ቤተሰብ እስከ መጨረሻው እናያቸው አይሻልም? እኔ እንደዛ መረጥኩ ዛሬ።